ዶክተር፣ እንዴት ነህ? እኔ ላማክረው የፈለግኩት ነገር እኔና ጓደኛዬ ማለት ነው። እኔ እድሜ 20 ቤቶች ውስጥ ነው። በመጀመሪያ ጓደኛዬ ናት ስልክህን የሰጠችኝ። እሷ ለሌላ ጉዳይ ልታናግር ጽፋል ነበር። ያንን መለስክላት። ስልክ ቁጥርህን ስጽፍላት እሷ ናት text ያደረገችልኝ ማለት ነው። እና ማለት ነው ዶክተር፣ እኔና ጓደኛዬ እኔ እድሜ 21 ነው፣ እሱ 45 ነው። እና የተተዋወቅነው በፌስቡክ ነበር ማለት ነው። እና በፌስቡክ ተዋወቅን። አንድ አመት ያክል በፌስቡክ፣ 6 ወር አካባቢ በፌስቡክ ካወራን በኋላ በቃ እኔ ሲያወራ ምናምን ምናምን በቃ ጥሩ ሰው ነው፣ ወደድኩት። እና እሱም ያው እንደወደደኝ ነገረኝ። ጥሩ ሰው ነበር በጣም። ከዛ ሽማግሌ ለቤተሰቤ ሽማግሌ እንደሚልክ ነገረኝ ማለት ነው። እሱ እዛ ሆኖ እዚህ እያለ ድሮ አውቀው ማለት አውቀው ነበር። እዚህ እያለ እንተዋወቅ ነበር በአይን ምናምን በያቸው ምናምን ብሎኝ እኔም የራሴን ቤተሰቦች ዋሽቼ አውቀዋለሁ ማለት ከዚህ በፊት በአይን አውቀው ነበረ ብዬ። እኔ የክፍለ ሀገር ልጅ ነኝ። እኔ የምኖረው ይርጋለም የምትባል ከተማ ነበረ እና አክስት አለችኝ ዲላ፣ እና እዛ ክረምት ሄድ ነበረ። እሱ ደግሞ ዲላ ለስራ እዛ በስራ ምክንያት ዲላ ኖሮ ነበር። እና ያኔ አክስቴ ጋር አክስትሽ ጋር ስትሄጂ አውቀዋለሁ በይ አለኝ። በቃ ተስማማን በዚህ። ከዛ እንደዛ ብለን ለቤተሰብ ነገርን ማለት ነው። ቤተሰብ በቃ እኔ በጣም ወድጄው ነበረ እና በቃ ቤተሰብ አንደኛ ልጅ ናት ምናምን ብለው ቤተሰቡ ብዙም ደስተኛ አልሆኑም ነበረ። ግን በጣም እኔ ስለፈለግኩኝ በቃ የኔን አይምሮ ላለመጉዳት ብለው ተስማሙ ቤተሰብም ማለት ነው። እና ሽማግሌ 6 ወር ምናምን ያህል በፌስቡክ ካወራን፣ በስልክ ምናምን ካወራን በኋላ ሽማግሌ ላከና ያው አንድ አመት ሲሞላን እኔ ከቤት ወጣሁ ማለት ነው። እና ከቤት ወጣሁኝ አምና ማለት ነው። አምና ከቤት ወጣሁኝ፣ ክረምት አካባቢ አምና ከቤት ወጣሁ፣ ወደ አዲስ አበባ መጣሁኝ። Class ኮሌጅ ተማሪ ነበርኩኝ። ከዛ ኮሌጁን ስጨርስ ወደ አዲስ አበባ መጣሁ ማለት ነው። ከዛ ወደ አዲስ አበባ መጥቼ ቤት ተከራይቶ ምናምን ስራ ልስራ፣ ኮሌጅ በተማርኩበት በ IT ነው የተመረቅኩትና በተማርኩበት field ስራ ልስራ ምናምን ስለው ደስተኛ አልነበረም። እንዳትሰሪ ተማሪ አለኝ። እና ተማሪ እኔም መጥቼ ማርፍበት ቤት ስለሆነ ተማሪ ያው ከቤተሰቦቹ ጋር አስተዋውቆኛል። እና ቤተሰቦቹ እዚህ አካባቢ እዚያው አዲስ አበባ ናቸው ያሉት። ከእነሱ ጋር በደንብ ተዋወቅን፣ በቃ ተግባባ ማለት ነው። እኔም እህቶች ያሉት አዲስ አበባ ነው እና ተተዋወቅን በደንብ፣ ከቤተሰቦቹ ጋር በጣም እንግባባለን። ያው ያውቁኛል። ከዛ ከእሱ ጋር በ video call ሁሉም ነገር እናወራለን። በቃ በጣም ሁሉ ነገር በቃ በአካል እንደምንተዋወቅ ነው ማለት ነው ነገሮች ሁሉ የሆኑት። እና ቤት ተከራይቼ ተማሪ ያለኝ እሺ አልኩና ጸጉር ስራ እንደዚህ እንድማር አደረገኝ ማለት ነው። እና ጸጉር ስራ እየተማርኩኝ ማለት ነው። ከዛ በኋላ በቃ እዛ ከማውቃቸው ተማሪዎች ጋር ምናምን ምናምን ሳወራ ምንም ደስተኛ አይደለም። ምንም ደስተኛ አይደለም። በቃ ከሰው ጋር እንዳወራ አይፈልግም። ከሰው ጋር እንድገናኝ አይፈልግም። ከሰው ጋር እንዳወራ አይፈልግም። ከሰው ጋር እንድገናኝ አይፈልግም። እና ኮንዶሚኒየም ነው ተከራይቼ የምኖረው። በቃ የምወጣ ብቻዬን ነው፣ የምገባው ብቻዬን ነው። በቃ ብቸኛ ብቸኛ ሰው ሆንኩ ማለት ነው። እና ቢያንስ ማለት ነው ዶክተር፣ ቢያንስ ከሳምንት ውስጥ ቢያንስ ከሳምንት ውስጥ ማለት ነው ቢያንስ 5 ቀን ወይም 4 ቀን አለቅሳለሁ። በቃ ምንም ምንም ነገር አንግባባም ነው ምንም ነገር ማለት ነው። እኔ በጣም በጣም በቃ በራሴ በጣም ታማኝ ነኝ ለሱ። እኔ ስጀመር ማገኘው እንኳን ወንድ ሴትም እንኳን አላገኝም።
በጣም ነው የሚጠረጥረኝ። በቃ በጣም ይናገረኛል ሁሌ ማለት ነው። በቃ ቤት ዘግቼ ነው ቀን ሙሉ ሙሉ ብቻዬን ማለት ነው። እና በቃ በጣም ነው የሚጠረጥረኝ ነው፣ በጣም ነው ምልክ። በቃ የሆነ በታክሲ እንኳን መጥቼ የሆነ ነገር በታክሲ እንኳን ከመጣው ከሰማ ድምጽ ማለት ነው እነሱ ቤት ነው የሚሄደው። ሲጀመር እህቶቼ ቤት ራሱ እንደ ልብ ሲሄድ ደስ አይለውም። በቃ እኔ እሱን ለማስደሰት ብዬ እህቶቼ ጋር እንኳን ብዙ አልሄድም አለ። እና ዲፕሎም ነበረ የተማርኩት፣ እኔ ዲፕሎም ነበር IT የተማርኩት ማለት ነው። እና ዲግሪ መቀጠል ፈልጌ ነበረ። በቃ ብዙ ህልም ነበረኝ። ግን በቃ ለእሱ ስል ማለት ነው። ምክንያቱም አሁን ከዚህ በኋላ ልቀጥል ካልኩ 4 አመት ነው ዲግሪ ማለት ነው። ለዛ እኔ እመጣለሁ በመሀል ምናምን፣ እኔ ከመጣሁ ትምህርትሽን እንዴት ነው የምታደርጊው? ወይ process ልጀምርልሽ እችላለሁኝ። እንዴት እንደዛ ረጅም አመት መማር አትችይም ምናምን ሲል እሺ ብዬ አንድ አመት አለፈኝ ማለት ነው። ጓደኞቼ አሁን ከኔ ጋር የተማሩት ዲግሪያቸውን ጀምረው አንድ አመት ሞልቷቸዋል። እኔ በቃ አንድ አመት ዝም ብዬ ጸጉር ስራ ምናምን ገባሁኝ። ከዛ ዝም ብዬ እሱን ምናምን እየተማርኩኝ በቃ እዛም ጸጉር ስራም ከምማራቸው ተማሪዎች ጋር በቃ እንዲገጥም አይፈልግም። በጣም ነው መልክ በቃ ዶክተር በጣም በቃ ይጠራጠራል የሚለው ቃል አይገልጸውም። በጣም ነው ምልክ በቃ በጣም ነው የሚጠራጠረኝ። እና በቃ በወጣው በገባው ቁጥር በቃ በጣም ነው የሚጨቀጭቀኝ። ከጎረቤቶቼ ጋር እንኳን መነጋገር አልችልም። በቃ ሌላ ነገር ነው የሚያስበው። በቃ ግን ስነጋገር ከሴቶቹ ጋር ራሱ ስነጋገር ለወንድ ሊያገናኙሽ ነው፣ በቃ ለወንድ ሊያገናኙሽ ፈልገሽ ነው የምታወሪያቸው ነው የሚለው ማለት ነው። 24 ሰዓት ሙሉ ነው ስልክ የሚያወራኝ። 24 ሰዓት ሙሉ ነው ስልክ የሚያወራኝ።
የእህታችንን ታሪክ እንደሰማነው ነው። በዚህ አጋጣሚ መናገር የምፈልገው ነገር አለ። በተለይ በፍቅር ህይወት ውስጥ በጣም የተጋነነ ቅናት እጅግ በጣም መጥፎ ነገሮችን ማስከተል ይችላል። በነገራችን ላይ በሁለት ግለሰቦች መካከል በተለይ አንደኛው ግለሰብ የተጋነነ ቅናት ውስጥ በሚገባበት ጊዜ በሌላኛው ግለሰብ ላይ ያለማመን ስሜቶች ያድርበታል። በነገራችን ላይ ሲጀመር መሰረቱ የቅናት መሰረቱ ያለማመን ስሜት ነው። ባላችሁበት ሁኔታ፣ ባላችሁበት የፍቅር ህይወት፣ ባላችሁበት ድርጊቶች ውስጥ እርግጠኛ አለመሆን፣ በሌላኛው ግለሰብ አለመተማመን ቅናት ስሜትን ይፈጥራል። ከዛም ባለፈ አንዳንዴ በተፈጥሮ ደግሞ የሚቀኑ ሰዎች አሉ። በተፈጥሮ ቅናት በጣም በከባድ ቅናት ውስጥ የሚያልፉ ሰዎች አሉ። እነዚህ ሰዎች እጅግ በጣም አስቸጋሪ ነው። በተለይ ከእነዚህ አይነት ሰዎች ጋር ፍቅር ውስጥ በምትገቡበት ጊዜ እጅግ በጣም ብዙ ፈተናዎች አሉት። በጣም ብዙ ፈተናዎች አሉት። በተለይ የተጋነነ ቅናት በሚኖርበት ጊዜ የተጋነነ ቅናት ያደረበት ግለሰብ የሌላኛውን ግለሰብ ነጻነቱን ነው የሚነፍገው። እህታችንን እንደሰማችኋት አሁን ግለሰቡ በጣም ከመጠን ያለፈ የቅናት ባህሪያትና ስሜቶች አሉበት። ልጅቷ መንቀሳቀስ እንዳትችል ነው የሆነችው። በጣም ከባድ ነው። ስትኖሩ ደግሞ አንድ ቤት ውስጥ ተዘግቶባችሁ መኖር ማለት ከባድ ነው። ምክንያቱም ስራ ካልሰራችሁ at least የምታወሩት ሰው ያስፈልጋችኋል። ስሜታችሁ የምትገልጹለት ሰው ያስፈልጋችኋል። በነገራችን ላይ የሚፈጠሩ ነገሮችን በውስጥ አምቆ መያዝ በጣም ከባድ ነው። ጥቂት የሚባሉ በውስጣችን አምቀን የምንሄዳቸው ነገሮች በኋላ ላይ ማይሆን ጥፋት እንድናጠፋ ሊያደርጉን ይችላሉ። ስለዚህ አሁን አንቺ ምንድን ነው ማድረግ ያለብሽ? በመሰረቱ አሁን የተፈጠሩት ያሉትን ነገሮች at least ከቤተሰብሽ ጋር ማውራት መቻል አለብሽ። ደብቀሽ መያዝሽ፣ ለሌላ ሰው መናገር አለመቻልሽ የሚፈጥርብሽ ራሱን የቻሉ ተጽዕኖዎች አሉ። In case ደግሞ በሆነ ምክንያት እንኳን ብትጣሉ ይሄ ሁሉ ያሉት ነገሮችን ከተጣላችሁ በኋላ ብትነግራቸው ለቤተሰብ ላያምኑሽ ይችላሉ። በሚፈጠሩ ነገሮች ላይ ሁሉ ተጠያቂ አንቺን ሊያደርጉሽ ይችላሉ። ስለዚህ አሁን እየተፈጠሩ ያሉ ነገሮችን የግለሰቡን እውነተኛ ባህሪያትን ከሱ ቤተሰብ ጋር አሁን የማውራት ድፍረቱ እንኳን ባይኖርሽ ከአንቺ ቤተሰብ ጋር ግን ማውራት መቻል አለብሽ። ያለውን ነገር መናገር መቻል አለብሽ። ራስሽ አምቀሽ ብቻ መሄዱ ጥሩ አይደለም። አንቺ ለአንደኛ ለወደፊት ለአንቺም ጥሩ አይደለም። በሁለተኛ ደረጃ ደግሞ የሚፈጥረውም ራሱን የቻለ ተጽዕኖዎች አሉ። ችግሮችን በራሳችን ብቻ ይዘን ስንሄድ ስንጓዝ የሚፈጥሩብን ስነ አእምሯዊ ጫናዎች አሉ። በጣም ከባድ ድብርትን ሊፈጥርብን ይችላል። ከባድ ብዙ መዘዞችን ሊፈጥር ስለሚችል እየተፈጠሩ ያሉ ነገሮችን፣ አስቸጋሪ ሁኔታዎችን ከቤተሰብሽ አባሎች ጋር፣ ከእህትሽ ጋር ሊሆን ይችላል፣ ከእህቶችሽ ጋር ሊሆን ይችላል፣ ልታወሪ ይገባል። ባለው ጉዳይ ላይ ልታወሪ ይገባል። ሀሳብ እንዲሰጡሽ መጠየቅ መቻል አለብሽ። አሁን ተለዩ አትለዩ የሚባለው ጉዳይ ላይ ሳይሆን ይሄን ነገር ማሳወቅ መቻል አለብሽ። ግለሰቡ ከዚህ ባህሪ ይላቀቃል ወይ? በነገራችን ላይ ከቅናት ጋር በተገናኙ ያሉ ባህሪያቱ ከዛ ለመውጣት በጣም ከባድ ነው። ከባድ የቅናት ባህሪ ያለበት ግለሰብ ከመቅናት አይነት ባህሪያት መውጣት ሲፈልግ በጣም አስቸጋሪ ሁኔታዎች ነው የሚፈጠሩት። በቀላሉ የሚፋታ አይነት ባህሪ አይደለም። ከባድ ሱስም ነው። ከባድ ከምላችሁ በላይ ማለት ነው። የሚቀና ሰው በቀላሉ ቅናቱን መተው አይችልም። ስለዚህ በጊዜ ሂደት ሊመጣ የሚችል ነው። አሁን እሱ መቋቋም ትችላለሽ ነው ወይ? በእንደዚህ አይነት ሁኔታ ቢቀጥል አሁን ደግሞ አንድ ላይ ስትመጡ፣ ትዳሩ ስትገቡ maybe እሱኛው ሊቀንስ ይችላል። አሁን እዛ ሆኖና አንድ ላይ ስትሆኑ የሚኖረው የመቅናት ስሜት ሊቀንስ ይችላል። እዛ እያለ በጣም የመቅናት ስሜት በተፈጥሮ ካለው ከዛ ውጭ ደግሞ እንደዚህ ሊፈጥር ይችላል፣ እንደዛ ሊፈጥር ይችላል የሚሉ ስሜቶች በራሱ ቅናት የሚፈጥረው አለ። አጠገብሽ ስላልሆነ እንደዚህ አይነት ስሜትን ሊፈጥር ይችላል። በሌላ አማርኛ ደግሞ መናገር የምፈልገው ትዳሩ ስትገቡ ሴቶች የራሳችሁ ነገር ቢኖራችሁ መልካም ነው። አሁን አንቺ እሷ አትስሪ ስላለሽ አለመስራትሽ መልካም አልነበረም። ምክንያቱም እድሜሽ በሄደ ቁጥር እሱ ላይ ጥገኛ እየሆንሽ ነው የምትቀጥይው። ስለዚህ የራስሽ ነገር ሊኖርሽ ይገባል። አሁን እሱን እረዳሻለሁ፣ እኔ ሁሉን ነገር አስተካክላለሁ ስላለ ስራሽን እርግፍ አድርገሽ መተውሽ ልክ አልነበረም ብዬ አስባለሁ በእኔ አስተሳሰብ። ምክንያቱም ሁሉም ሰው ወደ ትዳር ሲገባ የራሱ ነገር ኖሮት ቢገባ መልካም ነው። ለነጻነትም ሲባል እንደፈለጋችሁ ሁኔታዎች ሲፈጠሩ መልካም ነገሮችን ለማድረግ የራሳችሁ ነገር ቢኖራችሁ መልካም ነው። ስለዚህ ለሌላም ጊዜ ሌሎች ሴቶች ትዳር ውስጥ ስትገቡ በሌላኛው ግለሰብ ኢኮኖሚና ሀብት ላይ ጥገኛ ሆናችሁ አትግቡ። መጨረሻችሁ ከባድ ሊሆን ስለሚችል። እንደ አጠቃላይ ግን ልልሽ የምፈልገው ካሁን በኋላ የራስሽን ነገር መስራት መቻል አለብሽ። በዚህ ጉዳይ ልታሳምኚው ይገባል። ስራ መስራት አለብሽ። ፍቅር ውስጥ ስትገቡ መተማመን ያስፈልጋል። ካልተማመናችሁ እንዴት ነው መኖር የምትችሉት? ትዳር ውስጥ ስትገቡ ካልተማመናችሁ መኖር ከባድ ነው። ካለበለዛ ቤት ውስጥ ታሽገሽ እስከ መጨረሻው ልትቆይ ነው ማለት ነው። ስለዚህ በትዳር ውስጥ ስትገቡ ስትፋቀሩ መተማመን አብሯችሁ ሊኖር ይገባል። ሁለት ሰዎች ካልተማመኑ እኮ በቆሪጥ የተያዩ ሊኖሩ ነው ማለት ነው። ትዳር ውስጥ ደግሞ በቆሪጥ የተያያችሁ መኖር ማይቻልና ከባድ ነገር ነው። ስለዚህ እነዚህ ነገሮች መስተካከል አለባቸው። ከቤተሰብሽ ጋር በግልጽ ማውራት አለብሽ ብዬ አስባለሁ። እኔ ለተጨማሪ መረጃዎችን በውስጥ መስመር እናወራለን። እህትና ወንድሞቼ እናንተ ምን ትላላችሁ? ለእህታችን ልትመክሯት የምትችሉ ጤናማ ብላችሁ የምታስቡት አስተያየቶችና መልካም የሆኑ መልእክቶች ምንድን ናቸው? Comment ላይ ብትጽፉላት በዚህ አጋጣሚ ልጠይቃችሁ እወዳለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ እባካችሁን ቪዲዮ share በማድረግ ሌሎችም ጠቃሚ ሀሳቦችን፣ ምክሮችን እንዲያገኙ በዚህ አጋጣሚ አበረታታችኋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye።